ተገናኝ። አባታችን ሆይ ብለን ብንጸልይ አንድ ፈረንጅ፣ አንድ ቻይናዊ፣ አንድ ጃፓናዊ ከዓለም ላይ የሰው ዘር ጠቅላላ ተውጣጥቶ ጸሎት ያድርግ ቢባልና ጸሎት ቢያደርግ ምን ብሎ ነው የሚጸልየው? አባታችን ሆይ ብሎ ነው የሚጸልየው። ምክንያቱም ከቀለም ውጭ ነው እግዚአብሔር፣ ከቋንቋ ውጭ ነው እግዚአብሔር፣ ከዘር ውጭ ነው እግዚአብሔር፣ ከፖለቲካዊ አመለካከት ውጭ ነው እግዚአብሔር። ይሄን መለየት ያስፈልጋል። ምዕመናን፣ ፖለቲካው ከሃይማኖት፣ ዘሩ ከሃይማኖት፣ ወንዝና ተራራው ከመስቀል ጋር፣ እኛ የዮርዳኖስ ወንዝ እንጂ የሚያገናኘን ምድራዊ ወንዝ አያገናኘንም። በክርስቶስ ተቀድሰን ታጥበን ተወልውለን የሰማይ መንግስት ዜጎች ነን። ለዚህ ነው ቅድም እንደነገርኳችሁ ጻድቅ በእግዚአብሔር ቤት እንደ ዘንባባ ያፈራል፣ በእግዚአብሔር እንደ ሊባኖስ ዝግባ ያድጋል፣ ይበቅላል፣ ይተከላል። ስለዚህ ከቅዱሳን ሕይወት የምንማረው ይህንን ነው። ትዳራችሁን ገምግሙ፣ ኑሯችሁን ገምግሙ፣ የተሰማራችሁበትን የሥራ መስክ ገምግሙ። ከእግዚአብሔር ጋር ይሄዳሉ፣ እግዚአብሔርን የሚያስደስት ነው ወይ ብላችሁ ልትለኩ ይገባል። ክርስትና ማለት ሚዛን ነው። ራስን መመዘን ያስፈልጋል። ክርስትና መስታወት ነው፣ የራስን ፊት ያሳያል። ክርስትና መነጽር ነው፣ አካባቢን ያስቃኛል። በመስታወትነቱ ውስጣችሁን እዩበት፣ በመነጽርነቱ አካባቢዎች ቃኙበት፣ በሚዛንነቱ ማንነታችሁን ለኩበት። ከብዳችሁም ሆነ ቀላችሁ እንደሆነ እናንተ ታውቁታላችሁ። ተመዝናችሁ የተክለ ሃይማኖት አምላክ፣ የገብረ መንፈስ ቅዱስ አምላክ፣ የቅዱሳን አምላክ እግዚአብሔር የእኛም አምላክ ነው። እኛንም ይጠብቃል፣ ከእኛም ውጤት ይፈልጋልና ንስሐ ገብቶ እግዚአብሔር ጋር መታረቅ ይገባል ለማለት ነው። ዶክተር የግል ልብስ አሁን ጊዜ ነው የተጀመረው። ትንሿ የታላቋ ልብስ ለብሳ ያደግነው። የግል ዶክተር ይይዛሉ ፈረንጆቹ። ግን እኛ የግል ዶክተር አቅም ሊያንሰን ይችላል። የግል ንስሐ አባት ያስፈልጋል፣ ያስፈልጋል። የንስሐ አባት ይኑራችሁ፣ ኑሯችሁን ገምግሙ። በቀደም ኪዳነ ምሕረት የነበራችሁ ሰዎች ካላችሁ ተናግሬያለሁ። ለኑሯችሁ መለኪያ አብጁለት፣ ለክርስትናችሁ መለኪያ አብጁለት። ጎረቤቶቻችሁን ጓደኞቻችሁን ሳይሆን የቆሰለላችሁን የተሰቀለላችሁን በመስቀል ላይ ያለውን ክርስቶስ ተመልከቱ። ዛሬ ብዙዎቻችን የባከን ነው ከተሰቀለልን ክርስቶስ ይልቅ በአጠገባችን ፎቅ ላይ የተሰቀሉት ሰዎች ማየት ይቀናል። ውድ መኪና የያዙት ሰዎች ማየት ይቀናናል። ሐር የለበሱትን በወርቅ የተንቆጠቆጡ ማየት ይቀናናል። ቅዱሳን አባቶቻችን ግን ጎረቤቶቻቸውን ሳይሆን ክርስቶስን እያዩ ነው በተስፋ የኖሩ። እንዲያውም የተሰቀለውን እጆቹን እግሮቹን ሲያዩ፣ በጦር የተወጋውን ጎኑን ሲያዩ፣ በጥፊ የተመታ ፊቱን ሲያዩ፣ በጦር የተወጋ ጎኑን ሲያዩ መከራው ይጠዘጥዛቸዋል፣ ቁስሉ ይጠዘጥዛቸዋል፣ ሐሞት ኮምጣጤ ይመራቸዋል፣ ያንገሸግሻቸዋል። ለማን የተከፈለ ዋጋ ስለሆነ? ለነሱ የተከፈለ ዋጋ ስለሆነ። ዛሬ ግን ብዙ ጊዜ ክርስትናችንን በክርስቶስ አንጻር ከመለካት ይልቅ ከኛ በተሻሉ ሰዎች እነንትና አለፈላቸው፣ እነንትና መኪና ገዙ፣ እነንትና ቤት ገዙ፣ እነንትና ልብስ ቀየሩ። የሀበሻ ደግሞ ትልቁ ችግሩ የራሱ ኑሮ ትቶ ስለ ጎረቤት ኑሮ መረጃ መሰብሰብ ይወዳል። በጣም አገር ቤትም እዚህም ያለው ችግር ይመስለኛል። እነንትና በግ አረዱ፣ ዶሮ አረዱ፣ ምሳ ሊበሉ ነው። የማያገባው ገብቶ የሚፈተፍት ይሄ ፈትፋች ይባላል። የሚያገባን ነገር የለም። እኛ የተሰቀለልን ማንና የተፈቀደው እንደውም ሊቁ ሲናገር ምን አለ? ወብነ ክልኤቲ ዓይን፣ ሁለት ዓይን አለናል። ሁለት ዓይን አለን አለ ሊቁ ሲናገር። ሁለት ዓይን ማለት ይሄ ግንባራችሁ ላይ ያለው የሚቃጠለው አምፖል አይደለም። የነፍስ ዓይን። ሁለት ዓይን አለን። አንዱ ዓይናችን ቀራንዮ ላይ ክርስቶስን ከነቁስሉ ከነፍቅሩ የሚያይ፣ አንዱ ዓይን ደግሞ ክርስቶስን በመንግስተ ሰማያት በመንበረ ጸባዖት በክብር ጌትነቱ ከነሙሉ ክብሩ የሚያይ። በቀራንዮ ፍቅሩን በመንግስተ ሰማያት ክብሩን እናያለን። ፍቅሩና ክብሩ ውስጥ ከገባን ደግሞ እኛ የዓለም ጉዳይ የሚያስጨንቀን ሰዎች አንሆንም። አሁን ብዙ ሰው እንደው ይገርመኛል። እኔ ክርስትናችን የሚለኩ እንደው እግዚአብሔር ጠልቶኛል፣ ትዳር አልተሳካም፣ ልጅ አላገኘሁም፣ ጤንነት የለኝም፣ ገንዘቤ እንዲህ አለ፣ ይልቅ በስጋዊ መለኪያ የሚለኩ፣ በስጋዊ መለኪያ የሚለኩ። እግዚአብሔር ስንት ነገር ሰጠን ምእመናን? ሁለት ነገር ሰጠን። አንደኛ ዓለምን በጠቅላላ ብሉ ጠጡ ብሎ አስረከበን። ይህ የምታዩት አትክልቱ፣ አዝሪቱ፣ እጽዋቱ፣ ስጋው በጠቅላላ ለማን የተሰጠ ነው? ለማን የተሰጠ ነው? ብሉ ጠጡ ብሎ ለሰው ዘር በጠቅላላ፣ ለእስላሙ፣ ለክርስቲያኑ፣ ለፕሮቴስታንቱ እግዚአብሔር የለም ያሉ ሰዎች ንጹሕ አየር ተንፍሰው እፎይ ብለው ነው የሞቱት። ምክንያቱም እግዚአብሔር ጨካኝ አምላክ አይደለም። እንደው በየምክንያቱ የሚገነፍልበት ምድራዊ ስጋዊ ባለስልጣን አይደለም። ማዕቀብ የሚጥል ባለስልጣን ነው። ዛሬ አሜሪካ ትንሽ ያስኮረፏትን ሀገሮች ማዕቀብ ትጥልባቸዋል። እግዚአብሔር በእውነቱ ኃጢአት የሰራውን ሁሉ ማዕቀብ ልጣልበት ቢል እኛው ኦክሲጅን የማግኘት እድላችን ያከተመ ነበር። ግን አያደርገውም። የኛ አምላክ ቸር ነው አባታችን። በጠቅላላ ይሄን ሁሉ ዓለምን በጠቅላላ ለሰው ዘር አስረከበ። ሁለተኛውና ትልቁ ስጦታ ግን ራሱን ለማን ሰጠ? ለእኛ ሰጠ። ለዓለም በጠቅላላ የእሱ የሆነውን ሰጠ። ሃይማኖት ሳይለይ፣ ዘር ሳይለይ፣ ማንነት ሳይለይ ዓለምን በጠቅላላ ብሉ ጠጡ ብሎ አዝሪቱን፣ አትክልቱን፣ እጽዋቱን፣ ወተቱን፣ ቅቤውን፣ ስጋውን በጠቅላላ ለማን ሰጠ? ለሰው ዘር በጠቅላላ። መጨረሻ ላይ ግን ይህ ስጦታ ስላላረከው፣ ስላላጠገበው፣ የእሱ የሆነውን ሁሉ ሰጥቶ ስላረካ በመጨረሻ ማንን ሰጠ? ራሱን ሰጠ። ራሱን የሰጠው ለማን ነው? ለእኛ ለክርስቲያኖች ነው።